የኔ ልጅ፣ የኔ ልጅ አንበሲቶ ከብደሽኛል። አ? ዛሬ ትምህርት ቤት ለማስጨብጨብ እንደተዘጋጀሽ እርግጠኛ ነኝ። አይደል? ግጭው የሳ።
እና ስለ ደም ግፊት መንስኤና መከላከያ መንገድ ጠይቃችሁ ኑ ተብለን ጠይቄ የነገርከኝን በደንብ ይዤዋለሁ።
እርግጠኛ ነሽ?
አዎ፣ እርግጠኛ ነኝ።
ጥያቄ ልጠይቅሽ?
አዎ።
እሺ፣ ከፍተኛ የደም ግፊት ማለት ምን ማለት ነው?
ከ18 ዓመት በላይ ያሉ ሰዎች የደም ግፊት መጠናቸውን ተለክተው አማካኝ ውጤቱ የላይኛው 140፣ ከዛ ደግሞ የታችኛው
የግፊቱ መጠን 90ና ከዛ በላይ ሲሆን።
ልክ ነህ፣ ግን እድል ሳይሰጥ አትናገር።
ሰዓት የለማ፣ ፈጠን አድርጊው። እሺ።
ጠፍቶብኝ እኮ አይደለም፣ በቲቪ እንደሚታዩ ሰዎች ብዬ ላወራ ብዬ ነው። እሺ። የደም ግፊትን ካልታከምከው የሚያስከትለው የጤና ችግር ምንድን ነው?
ከፍተኛ የደም ግፊትን በጊዜ ካልታከምነው የልብ ህመም፣ ስትሮክ ማለትም የአንጎል የደም ዝውውር መታወክ፣
አይን ህመም፣ የኩላሊት መጎዳት፣ የስኳር ህመም፣ የልብ ድካም፣ የደረት ውጋትን ያስከትላል።
እንዴ፣ ራስዎ ጠይቀው ራስዎ ይመልሳሉ እንዴ?
እና አፍጥና፣ ሰዓት የለም።
እሺ፣ ከፍተኛ የደም ግፊት አጋላጭ ሁኔታዎች ምን ምን ናቸው?
በቂ የአካል እንቅስቃሴ አለማድረግ፣ ጤናማ ያልሆነ አመጋገብ፣ ከፍተኛ ውፍረት፣
ሲጋራ ማጨስ፣ አልኮል መጠጣት። የምንህ ነው? ሰዓት የለም አልሽ አይደል እንዴ?
እሺ፣ የደም ግፊት በሽታ ምልክቶች ምን ምን ናቸው?
ብዙ ጊዜ የደም ግፊት ምልክት አያሳይም። ምልክት ከታየ የተዘበራረቀ የልብ ምት፣ የእይታ መታወክ፣ የጆሮ መጮህ፣
የጠዋት ራስ ምታት፣ ነስር። የምንህ ነው? ሰዓት የለም ተባልን እኮ።
ነው። እሺ፣ እሺ። ግን የደም ግፊትን ለመከላከል
ክብደት መቀነስ፣ የአካል እንቅስቃሴ ማድረግ፣ የጨው መጠን መቀነስ፣
ሲጋራ አለማጨስና ከሚያጨሱ መራቅ፣
ጭንቀት መቀነስ፣ ጤናማ የሆነ አመጋገብና የመሳሰሉት ናቸው። ግፊቱ ከፍተኛ ደረጃ ሲደርስ የሚታዩ ምልክቶች ምን ምን ናቸው? መተንፈስ ችግር፣ ድካም፣ ማቅለሽለሽ፣ ማስመለስ፣ ጭንቀትና የመሳሰሉት። እንዳትል ሰዓት የለም።
ጎበዝ የኔ ልጅ፣ አንበሲት ነሽ አይደል? አሁን እንደዚህ እንዳኮራሽኝ ወደፊትም በጣም ነው የምታስደስችኝ አይደል? አሁን የትምህርት ቤት ሰዓት ገና ስለሆነ ዱብ ዱብ እያልን ለጤናችን ወደ ትምህርት ቤት። ሽልማት!